ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የዘዋ ሰይድ ዋትሳፕ group አባሎች እንዴት ናቸው? እነሆ በክፍል 2 በድጋሜ ተገናኝተናል። እንግዲህ ቤት ውስጥ ላይ ሀያትን ጠይባ መልካም የሆነ ሀያትን ለመኖር ሲታሰብ ምን ምን ማድረግ እንዳለብን ሰደቃን በተመለከተ መመካከርን፣ ሹራን በተመለከተ አጫጭር በኸይር ነገሮች ላይ መመካከርን ማለት ነው ስናነሳ ቆይተንላችሁ ነበር። ዶክተር ዘኔ አብዱልባሲት ከቢንት መሐመድ ጋር የምናደርገው ውይይት እነሆ ይቀጥላል ማለት ነው። መርሐባ አህለን ቢኪ፣ በድጋሜ ተገናኝተናል ማለት ነው። እስኪ የቀሩ ሀሳቦችን ሰደቃን በተመለከተ ቤት ውስጥ ላይ እንደሚነውረን እያወራን ነበረ፣ ታሪኮችንም እያነሳን ነበር። እስኪ መርሐባ ተፈደል።
እሺ ብስሚላ። ያው የሰደቃ ነገር ከተነሳ ብዙ ሰዓቶች አይበቁንም፣ ግን የባለፈው part ላይ ያቆምነው የቁርአን አያዎች ብዙ ተጠቅሰዋል ምናምን የሚል ነገር ነበርና አላህ ሱብሓነሁ ወተዓላ በተለየ መልኩ መስጠትን ነው እንዴ የሚወደው፣ ያውም እሱ ከሰጠን ነገር ላይ መስጠትን። እና ብዙ ጊዜ ያው በቤት እቃዎች ላይ እንዴት ነው እንሰጣለን ነው የሚለውን ነገር ደግሞ አሁን ትንሽ ተፈኩር እናድርግ። ማለት ዛሬ ላይ ባል እኔን surprise ሊያደርግ TV flat screen ምናምን ይዞልኝ መጥቶ ይሆናል። በፊት የምጠቀምበት ቲቪ አለ እንግዲህ
እና ባለ 14 ትሆን ባለ 21 አለች።
Normal ም ብትሆን እንደዚህ አይነት ነገራቶች የሌለበት ቤት search አድርጌ ለመስጠት እነይታለሁ ወይ ይሄን ነገር አማክሬው እሱስ
ወደ used የሆኑ እቃዎች ላይ ሄጄ ነው የምሸጠው ወይስ ቤት ውስጥ ላይ ዝም ብዬ ይቀመጥ ብዬ kitchen መጥበኽ ውስጥ ላይ ተቀምጦ ነው እንትን የሚለው ወይስ ደግሞ
ይሄ እንግዲህ ቲቪ ማለት ከባድ ነገር ሊሆን ይችላል፣ ግን በቀላሉ እኛ ብዙ ጊዜ ቁም ሳጥን እንቀይራለን፣ የቤት ቡፌ እንቀይራለን፣ መጅሊሶች፣ ምንጣፍ ሐታ ወላሂ
ይሄ ያልተነሳ ምርጥ ሀሳብ ነው። ጭራሽ ብዙ ጊዜ የማያስበው ጥሩ ሀሳብ ነው። መርሐባ ዋሲል።
እና ይሄን ምንጣፍ ምናምን አሁን እንዲህ እንዳልኩ ቅድም መጀመሪያ ላይ ምን ማድረግ አለብን መሰለህ፣ ሰፈራችን ላይ ያሉ መጠየቅን የሚፈሩ ግን በራሳቸው ተብቃቅተው የሚኖሩ ሰዎችን search አድርገን ብናገኝ በጣም አሪፍ ነው ለኛ። ካልሆነ ግን እንደዚህ አይነት ሰዎችን ሊያስታውቁን የሚችሉ ሰዎችን ማፈላለግ መቻል አለብን። ወላሂ
ወረድ ብለው የሚኖሩ ሀያቱን
لا يسألون الناس إلحافا፣ በግልጽ ሰዎች ዘንድ ሂደው አይጠይቁም፣ ግን ቤታቸው ሁሌ ችግር ነው። ይሄን ለማስተንተን እኔ ብዙ ጊዜ search እናርግ ብዬ ማስበው ጉሊት የሚሰሩ ሴት እህቶቻችን አብዛኞቹ አሮጊት ናቸው። በዛ ላይ እድሜያቸው ገፍቶ ምናምን ሙስሊሞችም ይበዛሉ። እንዲህ አይነት ቦታ ላይ በቃ አልባሳትም ልሰጥ ከፈለኩኝ እንዳልኩት አሰማምሬ አይሻ ረዲየላሁ ዐንሃ እንዳስተማረችን ሳንቲሞችን ሽቶ ቀብታ እንደሰጠችው እኛም ቀድሞ አላህ ጋር ነው ይሄ ነገር የሚደርሰውና የምንሰጠውን አልባሳት በአማረ መልኩ የታጠበ ንጹህ ሽቶ ቀባብተን አስቀምጠንላቸው መሄድ መቻል። እኛ መታወቅ የለብንም። ለምን ፊቴን በሂጃቤ ሸፍኜ በጅልባቤ ሸፈን አድርጌ የኔ መታወቅ አይደለም እዚህ ጋር كن معروفا في السماء ومجهولا في الأرض፣ መሬት ላይ አትታወቅ፣ በሰማይ መላኢኮች ግን ማናት ታሰስ በቃ ምን አይነት ባሪያ ናት የምትባል። እና እነዚህ ባልና ሚስቶችም እንደዚህ ነው መሆን መቻል ያለባቸው። እና የቤት እቃዎችን አነሳን። ወረድ ወዳሉት ስንሄድ ደግሞ ብርጭቆች ሊሆን ይችላል፣ ሰርቪሶች ሊሆን፣ የወጥ ማቅረቢያ፣ ወላሂ እነዚህ በጣም ትልቅ ሀዲያዎች ናቸው ለሌለው ሰው ማለት ነው። ለሌለው ሰው ያጣው ነገር ሲያገኘው በጣም ከባድ ነገር ነው ለሱ። ለእኛ ግን ስንቀይረው ምንም መስሎ አይታየንም። እና እነዚህ ያን ነገራቶችን መስጠት
በተለይ ይሄ ያልተነሳ ነገር ነው። ብዙ ጊዜ ሰው የሚመስለው ብር ብቻ ይመስለዋል፣ ወይም ደግሞ ሩበማ ምግብ ብቻ ይመስለዋል፣ ወይም ልብስ ብቻ ይመስለዋል። እንግዲህ የቤት እቃዎችንም ጨምሮ ሊሆን ይችላል። ወለው የሰው ልጅ እኮ ምናልባት ከመስጠት ሁሉ የሚያረካው ሂዶ የሚያወያየውም ሰው ሊሆን ይችላል። ሐቂቃ ሂዶ ታሞ አልጋ ላይ የተኛ ሰው ሊሆን ይችላል። እና ብቻ እንዲህ ኸይር ስራዎች ላይ መሰማራት ግዴታ ብርን ብቻ እንደ ኸይር ስራ አድርገን ሰደቃ ሲባል እሱ ብቻ አይደለም። ሰደቃ ከለመትን ጠይባ ሰደቃ ነው አይደል? ከዛ አንጻርም ገባ ብለን ማየት ይጠበቅብናል
እዚህ ጋር የሆነ አያት ትዝ አለኝ እንደውም ቀውሉ መዕሩፍ መልካም ንግግር መናገር፣ ወመግፊረቱን ደግሞ ይቅርታ ማድረግ ኸይሩ ሚን ሰደቀቲን አላህ ሱብሓነሁ ወተዓላ ከሰደቃ እንደውም የተሻለ ነው። እና ብር የለኝም መስጠት አልችልም። ያው አንደኛም ነገር የቀልብ ስፋትን ይሻል። ቀልባችንን አላህ ያስፋልን። ቀልብ ከሰፋ አንተ ስለምትሰጠው ነገር አትጓጓም። ቦርሳ ውስጥ 2 ብር ኑሮ 2 ብሩን አውጥተህ ለመስጠት ታስባለህ ማለት ነው። በቃ በጣም ኃይለኛ የሆነ ሂማ ይኖራል ውስጥ ቀልብህ ከሰፋ። እና ሌላውም ደግሞ
ስለዚህ ነገሮችን ኢሕቲቃር ማድረግ ማሳነስ ማውደቅ የለብንም። ምንም ነገር እዛ ውስጥ እዛ ቤት ውስጥ ገብቶ የሚዘጋውን ክፍተት አናውቅምና ማለት ነውና ኸይር ቅድም የተናገርነው ሀዲስ በቂ ነው። ተቁናር ወለው ቢሽቂ ተምራና
እና መልካም ነገርም አለማሳነስ ነው። አንተ በየትኛው አላህ ሱብሓነሁ ወተዓላ ወዶልህ ጀነት እንደምትገባ አታውቅም። እና እነዚህ ባልና ሚስቶች እንግዲህ አሁን እቃ በመስጠት ምናምን ላይ መረባረብ አዳር ሲተኙ በቃ ይሄን ቲቪ ለዛ ሴትዮ እንስጣት ወይስ ለዚች እየተባባሉ ወላሂ ደስታው
ስለ ሰው ሲጨነቁ አላህ ደግሞ ስለነሱ መጨነቅ
በቃ ወላሂ። እና እሱ ከስራ ሲገባ target የምታደርገው ሚስት እስኪ በምን መልካም ስራ busy ላደርገው። ሌላው እንግዳ መቀበል ላይ እንግዳ መቀበል ሲነሳ በጣም ብዙ አጅሮች እንዳሉት በነቢዩላህ ኢብራሂም ትምህርት ወስደናል። ካዕባን መስራታቸው አጅራቸው አንድን ሰው እንደመገቡ ያክል ነው። እና ምንድን ነው ያደረጉት ነቢዩላህ ኢብራሂም? ወዲያው ቤታቸው እየሮጡ ሄደው በአምስት በኩል ነው የፈነቀሉት ቤታቸው። ምክንያቱም እንግዳ ሲገባ እንዳይጣበብ በዚህም በዚህም አቅጣጫ ይግባ ብለው እና ያለ እንግዳም በልተው አያውቁም።
በየትኛውም አቅጣጫ አጀብ ነው።
በረሱል ዘመን አንዲት ሴት ባሏ በጣም እንግዳ ያመጣል እና ቤታቸው እንግዳ ይበዛል እና ሂዳ ያ ረሱላላህ አለቻቸው፣ ሸክዋ ቀረበች።
ዓለይሂ ሰላቱ ወሰላም።
ቤታችን በጣም እንግዳ ይበዛል፣ እኔ ደግሞ እየደከምኩ ነው ምናምን አለቻቸው ማለት ነው። እና ዝም ብለዋት ባልየውን ወደ በኋላ ላይ ዛሬ እንግዲህ እንግዳው እኔ ነኝ እናንተ ቤት ይላቸዋል።
አጀብ።
ሲላቸው እሱ ደግሞ ሂዶ ሲሉት ሰለላሁ ዐለይሂ ወሰለም ሂዶ ለሚስቱ ይነግራታል።
ሲሉት መርሐባ
ዛሬ ረሱል ናቸው እንግዳችን ሲሏት፣ ያው እንግዲህ ረሱል አስበው በአሁን ሰዓት እኛ ቤት መጥተው እንግድነት ቢባል እና በጣም ደስ ብሏት ማሰነዳዳት ምናምን ትጀምራለች።
ዓለይሂ ሰላቱ በጣም
መጡ ረሱል በልተው ተጫውተው ምናምን ይወጣሉ። ሲወጡ ሚስትህን ከኋላ እይ በላት ይሏቸዋል ማለት ነው። ይሉታል ለባልየው። ባልየውም እንደተባለው ሄዶ ይነግራታል። ስትሄድ ከረሱል ኋላ ስትመለከት ከረሱል ኋላ ምን ይከተላቸዋል? ጊንጥ ምናምን አንበጣ ምናምን ነገር ተከትሎ ይወጣል ማለት ነው። እና አይታ ደነገጠች። ምን አሉት ለሱ? እንዲህ ነው የቤታችሁ አዛ፣ የቤታችሁ መጥፎ ነገር እንግዳ ገብቶ ሲወጣ እንደዚህ ነው የሚወጣው አሏት።
አጃኢብ
እና ለእንግዳ ሁለታችንም ባልም ሚስትም ፈታ ማለት መቻል አለበት። እሱ ገና ጫማ አይቶ እንግዳ መኖሩን ካወቀ እንግዳ ሊያስደስት የሚችል ነገር ባለው ነገር ገዝቶ ሊመጣ ይገባል።
አጂብ ነው። ናም
ሚስት ደግሞ ከፊት ፊቱ ፊቱ ነው የሚባለው፣ ከፍትፍቱ ፊቱ አባባሉን አሳስቼ ከሆነ እና ባላት ነገር ቤት ውስጥ ምንም ላይኖራት ይችላል።
ናም ትክክል ቆምሽ እኮ። ኦኬ ናም
እንዴት ናችሁ? በአላህ ፈገግታ አብሽሩ፣ እንዴት መጣችሁ? በቃ ወላሂ እኛ ነበር እኮ መጠየቅ የነበረብን።
በሻሸተል ወጅህ በቃ ና
ደግሞ አሁን ላይ ምንም ቢሆን የምታቀርበው አታጣም። በቃ አንወሻሽ፣ ቤቴ ባዶ ነው ማለት አይቻልም። ሂደህ ሮጥ ብለህ ዳቦን በሻይም አቅርበህ እንትን ማለት ትችላለህ።
ምናልባት እንደው ምናልባት ይሄ ዒርዳችንን እንጠብቅ፣ ዶክተር ዘይኔ ቤት ለምን ሩዝ ይቀርባል ወይም ደግሞ ለምን ሽሮ ይቀርባል ብለን ዝቅ ካላደረግነው በስተቀር ቤት ውስጥ ምንም ይሁን ምንም በትንሹ እንግዳን ማስተናገድ የሚችል ነገር ከአላህ ጋር ብዙዎች አሁን ባለንበት ሐል በተለይ ረሱል ላ ሰለም እኮ አኺረት ዘማን ላይ እኮ እኔ ድህነትን አልፈራላችሁም ነው ያሉት። ሐቂቃ እያንዳንዱ ቤት ላይ ምንም ነገር ገብተዋል።
በጣም
ያ ሲባል ደግሞ አንዳንድ ክፍተቶች ሊኖሩ ይችላሉ፣ ግን ቢሆንም ዘላቂ አይደለም። የውም ሚነል አያም የሚፈጠር ጉዳይ ነውና ስለዚህ ምንም ነገር በምንም ነገር ሰውን ማስደሰትና ማድረግ እንችላለን።
እንዴ ዒርድንማ ከፈራን እኮ አንተ ስጋ አቅርበህ ሩዝ አቅርበህ ተኮሳትረህ ሰላም ነው እንዴት ናችሁ ምናምን ነገር ብለህ ብትወጣ ለዛ እንግዳ ላያስደስተው ይችላል። ግን ቁጭ ብለህ በቃ አንተ የምር ደስተኛ ሆነህ፣ ምክንያቱም አዛህ እየወጣ እንደሆነ አስበህ፣ ባልም ዛሬ ወይኔ እንግዶች በመምጣታቸው በጣም ደስ ብሎኛል፣ ነገ ደግሞ ማንን እንጥራ?
በቃ እንግዳ አለማሳቀቅን ራሱ ጭምር አሁን እንደው ወላሂ ሐቂቃ እንደው ይሄ እንደው ወሲላ በይው እንደው እንትንም በይው ብቻ ሩዝ በሀኒድም በይው ምናምን ስጋውን አድርጎ ሰላም ነው በቃ ብላ ተጫዋት ብሎ ወደ ክላሱ ከሚሄድ ወላሂ ቡና ወይም ሻይ አፍልተህ ቆሎ እየቆረጠምክ ስታወራ ብታደር የተሻለ ነው።
አዎ በቃ እንዴ ሙሉ ነገር በጣም ወላሂ። እና ይሄን ነገር ባልና ሚስት ተመካክረው እንትን ማለት አለባቸው። እንጋብዝ በቃ እሁድ እሱ ረፍት ነው ይመችሻል ሐቢብቲ፣ እንዲህ እንዲህ ስጋ በኪሎ ገዝቼ ልምጣ ባይኖረው እንኳን ማለት ነው በግረድ በሬ ረድ አንልም እና ይሄን ነገር ታዘጋጅልኛለሽ፣ እኔ ቤቱን ፎ አደርጋለሁ፣ እነገሌን እስኪ እንጥራቸው ደስ ይላቸዋል።
ና ኢንሻአላህ
ምሳ መጥራት ሰውን ያዋዳል ወላሂ።
ና
በቃ የእሱንም አማች በሱ side በሷ እንግዳን ለመጥራት መጓጓት በቃ እሁድ እንዴ እሁድማ ቀናችን ነው እንግዳ ዘነገ የምንጠራበት አይደል እንዴ ምናምን ማለት ነው።
ና ና
እና ዚያራን ደግሞ ማብዛት በቃ ዛሬ ሲገባ ከቤት ኢንሻአላህ ዛሬ ነገ እንዲህ እንዲህ አስቤያለሁ እና 11 ሰዓት ከስራ የምትወጣ ከሆነ እነገሌን እንዘይራቸው ሀሳብ ማፍለቅ፣ ከዛ ደግሞ እሱም ኢንሻአላህ ተቀባይ መሆን፣ ለዚህ ሁኔታ ደግሞ ዱዓ ማድረግ ይጠበቅብናል ማለት ነው።
በድጋሚ ይቅርታ እንደው የጉንፋን ነገር መርሐባ
አብሽር አብሽር። ይሄን ነገር እሱም ተቀባይ ኸይርን ነገር ተቀባይ ወዳጅ እንዲሆን የምር የሆነ ዱዓ መደራረግ አለብን ማለት ነው።
ና ግድ ነው።
በሽተኛን ለመጠየቅ ፕሮግራም መያዝ፣ ቅዳሜ ከሰዓት ስራ የለውም እነ ኧረ ገሌ አንድ ላይ በቃ ባልና ሚስት አላህን ለማስደሰት በጋራ ተጣምረው ይሄን ነገር መስራት። እሱ ብቻውን ዘይሮ መምጣት አይደለም። ሐቢብቲ ነይ አብረን እንሂድ በቃ እንደ ፈርድ አድርጎ እሷን መለየት የለበትም።
ና
ጓደኞቹ ጋር ሆ ብሎ ምናምን መምጣት ብቻ አይደለም።
ና
እሷንም ነይ ሐቢብቲ እዚህ ቦታ እንሂድ፣ መቄዶንያ የየቲሞች መርጃ እነ ዑመር ብን አልኸጣብ እንትን የየቲሞች ቦታ እንደዚህ እንደዚህ አይነት ነገራቶችን
እና ኡስታዝ ኑሩ ቱርኪ ብቻ እንደ ሀገራችን የምናውቀው ነው የምንናገረው።
አዎ እንደ ሀገራችን
አላየት ሐል ልንከፍትም ሁሉ እንችላለን። ያንን ማታወቅም አቅም ያለው ሰው ማለት ነው።
ይዟት እሱ ነይ አብረን እንሂድ። ይሄ ሙሐባን በጣም ይጨምራል። አላህ ሱብሓነሁ ወተዓላ ዘንድም እንዳልኩ የኢባዳውን ደረጃ እያስተካከልን የእሱን ሪዳ አንድ ላይ በጥምረት እያመጣ ነው።
ና
ብቻዬን ሆኜ እኮ ልዘይር እችላለሁ፣ ግን ሰውን ጠርቼ ያውም ባለቤቴን እንዴ እኔ አንድ ላይ እንዘይር ብዬ አላህ ዘንድ ምን ያክል ቦታ ላገኝ እችላለሁ። የተጨነቀን ሰው ሀያት ለመፈረጅ ደግሞ መነሳት፣ የሆነ ሰው መጥቶ እንግዲህ ልፋታ ነው ምናምን ብሏቸው ወጥቶ ይሆናል። በቃ አዳራቸውን እነሱ ሹራ እንዴት አድርገን እናስታርቃቸው፣
የጸብ ምክንያታቸው ምን ይሆን?
በቃ እኛ እንዲህ ምን ብለን እንምከረው፣ እንዲህ እንዲህ ብንለው እኮ ስለ እሷ መልካም ብናነሳለት በቃ እንዲህ ደስ የሚል ሀያት እንድትኖር
ያ ማለት normally አሁን ማሰብ ያለብን ነገር ቢኖር ምንድን ነው፣ ሄደን ዚያራ ስናደርግ ወር የሰዎችን ክፍተት መዝጋት ስንጀምር ምናልባት አጅሩን ብቻ አይደለም፣ አጅሩን ነው እኛ አላማው አጅር ነው፣ ግን በስተጀርባው ግን ብዙ ነገሮች አሉ። አንድ የሰውን ችግር መፍታት ስንጀምር እኛ ጋር ችግር ላይፈጠር ነው። በሰው ችግር መፍታት የጀመርን ሰዎች ነው። ስለዚህ በቃ من كان لله كان الله له ነው። ይሄን ነው ማሰብ ያለብን። ያን ስናደርግ የምናስተካክል እስኪ ለምሳሌ ባልና ሚስት ተያይዘው walk እያደረጉ ለሆነ ቦታ ሂደው ዚያራ ሲያደርጉ ያለውን የፍቅር ህይወትም በዛውም ይታሰባል። ታሳቢነት አለ፣ እንዳትሰለቻች አለ።
ፍቅርህ እየጨመረ ነው።
በቃ ይሄ ነገር ኸይር ነገሯን እርስ በርስ መመሰካከር በቃ ይሄ ነው ይናፍቀዋል። ቤት ውስጥ ላይ 11:30 ከሆነ የሚወጣ ያ ረቢ ወይ የራሴ ስራ ስጠኝና 9 ሰዓት እወጣለሁ። ከዛ ውጪ በቃ ሰዓቷን on time ላይ ጠብቀው ወደ ሚስቱ መቃ። አንዳንድ ሰው ግን بالعكس እንደዚህ አይነት ሀያተን ጠይባ የሌለባቸው ቤት ማለት ነው ሐቂቃ ቤት ውስጥ ላይ ወይኔ መሸ ሐቂቃ ፀሐይ መጥለቅን የፀሐይ መጥለቅን እንደ የሚቃወም ተፈጥሮን የሚቃወም ሰው ሆኖ ታገኘዋለሽ። እና እንደዚህ አይነት ሀያት እንዳይኖር እነዚህ ደግሞ ህይወታችንንም እንደሚያሳምሩት ነው ማወቅ ያለብን ማለት ነውና አንድ ባልና ሚስቶችን ልጥቀስ። በጣም በቃ እንዲህ እሱ ይወዳታል በጣም፣ እሷም ትወደው ነበር። በመካከላቸው ግን እሱን የምትወድ ጓደኛዋ የሆነ ነገር ታደርግባታለች ለሴትየዋ እንዳይስማሙ ማለት ነው። ያው ሲሕር አልሲሕሩ ሐቅ ነው እና ስታደርግባት በጣም በቃ ይበሳጫል። እሷ ናት ችግር የምትፈጥረው ብዙ ጊዜ እና ይችኛዋ ስለምትወደው ነው ይሄን የምታደርገው እና እሱ ግን ተሐሙል አለው፣ በጣም ይችላታል። በጣም ነው የሚችላት። ለብዙ አመታት ያን ሁሉ 4-5 አመት ሲገፉ ሁሉ በቃ እሱ ነው ቻዩ ማለት ነው። ምን ሆና ነው ባለቤት ሳገባት እንዲ አልነበረችም። ከዛ ላይ ወዳታለሁ በጣም ተሐሙላለሁ እና የውም ሚነል አያም እንግዲህ አንዳንዴ አላህ ትንሽ ጊዜ ፈትኑሻል የታወቀ ነው እና ጁምዓ ትሄዳለች። እስኪ ጀምዓ ልስገድ ብላ ጁምዓ ትሄዳለች መስጂድ። ሰግዳ ስጨርስ ያው መስጂድ ላይ ስለ መስጂድ መስሪያ ይነገራል። ያን ስትሰማ ያ አላህ በቃ አሁን ኪሴ ላይ ብዙ ብር አልያዝኩም፣ ስለዚህ አንገቴ ላይ ሀብል እኮ ቆንጆ ወርቅ ባለ የሰጠኝ ቢሆንም ችግር የለም ሶደቃ ነው ልስጠው ብላ ያን ነገር ፈታ ትሰጠዋለች ለመስጂዱ። ትገባለች ቤቷ ውስጥ ላይ ከ3 ቀን ከ4 ቀን በኋላ ቤቱ ረሃ ሰላም ሆነ። ባልየው መደሰት ጀመረ። የሚገርም ህይወት መኖር ይጀምራሉ። ከዛ በኋላ ተደወለላት ስልክ ሲደወልላት ሄደች። ይሄን አንገት ሀብል ማን ነው የሰጠሽ? ባለቤቴ ነው የሰጠኝ ምናምን ስትል የሆነ ፎቶ ተደርጎ ሀብሉ ላይ ልብ ቅርጹ መሀል ውስጥ ላይ እዛ ጋር ነው ሲሕሩ የተደረገው። ውስጥ ላይ ተከፍቶ ማለት የእሷና የእሱ የሆነ ፎቶዎች ምናምን ያሉበት በትንሹ ተቀርጾ ማለት ነው። እና ያ የሚገርም ነው። ያ ሲወጣ ሀያታቸው ማማር ጀመር። ያቺ ሴት እንደዛ ማድረጓንም አወቀችና ከዛ በኋላ ሀያታቸው ይችን ምንድነው አላህን ለማስደሰት አንድ ነገር ለኸይር ስራ ስንውል አላህ ደግሞ እጥፍ ድርብ አድርጎ የሚያመጣው ሀያት ሌላ ነው። እና ስለዚህ ምንም በምናደርጋት ትንሽ እንቅስቃሴ አላህ ብዙ ፈረጃዎችን ሀያታችንን ያስተካክልናል። መስጠት ደግሞ እንኳን ሙእሚን አጅር አገኛለሁ ብሎ አይደለም፣ ወላሂ ምንም ስለ አጅር የማያውቁ ሰዎች ይሄ mental satisfaction የአእምሮ እርካታን ብቻ ለማግኘት ይሰጣሉ እና ይረካሉ። ሐቂቃ በመስጠት ውስጥ እርካታ አለ እና ኢንሻአላህ እስኪ ማጠቃለያ ሰጥተን ኢንሻአላህ ፕሮግራሞችን
ፕሮግራማችን እና ያው እንግዲህ ይህን በመሰለ ሁኔታ ሀያታችንን የኛ የትዳር ህይወታችንን መነወር መቻል አለብን። በቃ ዛሬ ላይ ምንድን ነው የሚወራው? ሪዳላህ ነው። በቃ አላህ ጋር በሚያቀርብን ስራ ነው። ነገም እንደዚሁ እንደዚህ አይነት ሀያት ደግሞ መሰለቻቸትን አይፈጥርም፣ ፍቅርን ይጨምራል። ብዙ idea ዎችን እንድታሰፋ ያደርግሃል። ልጆችም ሲወለዱ የእናንተን ተርቢያ በቃ የእናትና የአባትን ተርቢያ ይዘው ነው የሚወሉት። እነሱም በመስጠት ላይ መሳተፍ፣ እንግዳን በማክበር ኸይር ነገር ላይ እንትን የሚል እንፍጨርጨር የሚልን ነገር ያመጣሉ ማለት ነው።
ሙሳበቃ ሳቢቁ ኢላ መግፊረት ሚን ረቢኩም
ሚን ረቢኩም ነው ወላሂ መሽቀዳደም ነው። እና በጋራ በመሆን አላህን ለማስደሰት እንጣር። በጋራ ሆኖ ከጓደኛማቾች በላይ ከቤተሰብ በላይ በጋራ ሆኖ አላህን ለማስደሰት ትልቁ መንገድ ብዬ የማስበው የባልና የሚስት ነው። ምክንያቱም አንድ ላይ ያደሩ አንድ ላይ የዋሉ
አባትና ልጅ ወይም ልጅና እናት የማይሰራው ስራ ነው። በቃ ባል ማለት ከእናትና ከአባት የበለጠ ወይም ሚስት ማለት ከእናት ከአባት የበለጠች እንዳለ እንትናቸው ሆኖ ግን ቀረቤታቸው አላህ unique ያደረገው በጣም ከባድ ትስስር ነው ሐቂቃ። ስለዚህ እርካታ ሊኖረው ይገባል። የተለየ ስራ
ጥሩ ሀያት የምትኖር ከሆነ እኮ በቃ ቀሪ ሀያትን ከሱ ጋር ነው የምትኖረው። እና በዚህ መልኩ አላህን ለማስደሰት መጣር ይኖርብናል። ኢንሻአላህ በሌላ ፕሮግራም ላይ ከዚሁ ጋር ተያይዘን እንዲህ በኸይር ስራ ላይ ብቻ ሳይሆን ቤት ውስጥስ ዒባዳ ላይ በምን መልኩ መተጋገዝና አላህ ማስደሰት አለብን የሚለውን በሌላ ክፍል እናያለን ማለት ነው ኢንሻአላህ። ሰላም አለይኩም።
የፕሮግራም ደረጃውን መምራት ተጀምረሻል። ደስ ይላል። ስራ ተቃይረናል። ደስ ይላል። ውድ አድማጮቻችን ዶክተር ዜና አብዱልባሲት ከቢንት መሐመድ ጋር ያደረግነው እንግዲህ የሀያትን ጠይባ መልካም ህይወትን ለመኖር እንዴት ማድረግ እንችላለን የሚል ፕሮግራም ነበር ማለት ነው። ኢንሻአላህ በሌላ ፕሮግራሞች እንገናኛለን። እየተደመጠ የሚገኘው በድጋሜ ዘዋጅ ሰይድ ዋትሳፕ group ነው። ወኢላ ሊቃይና ኸይር።